አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ ምሽት ሰበር ዜናዎችን ይዤ ቀርቤያለሁ። እስከ ዜናው ፍጻሜ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ በቅድሚያም እንኳን ደስ ያላችሁ መልእክት ለማስተላለፍም እወዳለሁ። እንደሚታወቀው በዜና ሰዓታችን ወይም በዜና መረጃችን በተለይ በትናንትናው ዕለት ስለ ወልዲያ፣ ስለ ሰሜን ወሎ አጠቃላይ ያሉትን ትክክለኛ መረጃዎችን ወደ ህዝብ አድርሰናል። አብዛኞቻችሁ ደግሞ በተለይ ውሸት ነው ገና አልወጡም የሚል በርካታ አስተያየት ሰጥታችኋል። ነገር ግን መረጃዎቹን በቅድሚያ ለማሳወቅ እንወዳለን። ይህን የሚሆንበት ደግሞ በተለይ የመንግስት ኮሚኒኬሽን አገልግሎት እያንዳንዱን ከተማ ሙሉ በሙሉ ኦፕሬሽን ሰርቶ ነፃ ካወጣና በተለይ ደግሞ ህዝቡን ወደ ነበረበት ከመለሰ በኋላ ነው ሰበር መረጃዎችን የሚያቀርበው። ከዛ በፊት ግን ሙሉ በሙሉ ከተማዋን ተቆጣጥሮና ነፃ ማውጣቱን ይፋ አያደርግም። ይህ በእንዲህ እንዳለ ነው እንግዲህ የሚደርሱንን መረጃዎችና በተለይ በመረጃ ምንጮቻችን አማካኝነት ትክክለኛውን መረጃ ስናደርሳችሁ የቆየ ነው። ስለዚህ በዛሬው ዕለትም የመንግስት ኮሚኒኬሽን እነዚህን ከተሞች እስከ ወልዲያ ያሉትን በተለይ ሰሜን ወሎን አጠቃላይ ሙሉ በሙሉ ከህወሓት የአሸባሪ ቡድን ነፃ መውጣታቸውን በዛሬው ዕለት ትክክለኛውን መረጃ ለህዝብ ይፋ አድርጓል። ለህዝብ ይፋ የሚደረገው ደግሞ እያንዳንዱ ኦፕሬሽን ተሰርቶ ህብረተሰቡን ወደ ተረጋጋ ቀጠና ካስገባ በኋላ ነው። ይህ መታሰብ ይኖርበታል። በተለይ ምንጫችን ወይም መረጃዎቻችን ትክክለኛ ለመሆናቸው እነዚህ ከዚህ ቀደም ያስተላለፍናቸው መረጃዎች እውነተኛ መሆኑን በዚሁ ማረጋገጥ ይቻላል። እንግዲህ በዛሬው ዕለትም እንደተለመደው እጅግ በጣም አስደሳች የሆኑ መረጃዎች ወጥተዋል። በተለይ ወልዲያን፣ ሀራ ሳንቃ፣ ሲሪንቃ፣ ሮቢት፣ ጎብዬ፣ ቆቦ ከተማዎች እጅግ በሚያስደስት መልኩ ልዩ ኦፕሬሽን ተሰርቶላቸው የአሸባሪውን የህወሓት ቡድን ሙሉ በሙሉ ጸድተው በተለይም ህብረተሰቡ ወደ ነበረው የቀድሞ እንቅስቃሴ መመለሱ እየተነገረ ነው። ይህ በእንዲህ እንዳለ እንግዲህ ራያ አላማጣና ኮረም ሸጋ ነገር አለ። በተለይ በራያ አላማጣና ኮረም አካባቢ አሁንም የአሸባሪውን የህወሓት ቡድን የቀረውን የማጽዳት ዘመቻ ቀጥሏል። ጋሸና ስታይሽ ሐሙሲትም በመከላከያ ሰራዊት እጅ ገብተዋል። በተለይም ጋሸና ሲባል ጋሸና በመከላከያ ሰራዊት እጅ መሆኑ ይታወቃል። ነገር ግን የአሸባሪው የህወሓት ቡድን መውጫ ቀዳዳ አጥቶ በጋሸና ዙሪያ አካባቢ እየተረመሰመሰ ይገኛል። ነገር ግን በጋሸና እና በሐሙሲት አካባቢ ያሉትን የአሸባሪውን የህወሓት ቡድን አይቀጡ ቅጣት ተቀጥቶ በተለይ ሙሉውን እንደተቆጣጠረው የሀገር መከላከያ ሰራዊት በዛሬው ዕለት ምንጮቻችን አረጋግጠዋል። ይህ በእንዲህ እንዳለ በተለይ ጠላት ማምለጫ የለውም። በእርግጥም በሰማይ በተቀናጀ ጥቃት ድባቅ እየተመታ ይገኛል። ክብር ለጀግኖቹ ለመከላከያ ሰራዊትና ለአማራ ፋኖ፣ ለአማራ ሚሊሻ እንዲሁም ለአፋር ሚሊሻና ህዝባዊ ሰራዊት እያለን የዛሬው ድል እጅግ በጣም ያስደስታል። በተለይ የሰሜን ወሎ ባልደረቦቻችን፣ የሰሜን ወሎ ህዝቦች፣ የሰሜን ወሎ ወጣቶች እንኳን ደስ ያላችሁ መልእክቶችን ለማስተላለፍ እንገደዳለን። እስከ ዛሬም ድረስ ስንጮህ የነበረው እያንዳንዱን መረጃ እየተከታተለን ስናቀርብ የነበረው እጅግ በጣም ልባችን ተሰብሮ ነበር። በዛሬው ዕለት ታላቅ ደስታ ተሰምቶናል። ድሉ ይቀጥላል። በተለይ ራያ አላማጣና ኮረምም ልዩ ዝግጅት እየተደረገላቸው የአሸባሪውን የህወሓት ቡድን አይቀጡ ቅጣት እየተቀጡ ይገኛሉ። በተለይ የመረጃ ምንጮቻችን እንዳረጋገጡልን አሁንም መከላከያ ሰራዊት ከአማራ ፋኖ፣ ከአማራ ልዩ ኃይልና እንዲሁም ከአፋር ልዩ ኃይልና ህዝባዊ ሰራዊት ጋር ተቀናጅቶ ወደ መቀሌ ግስጋሴውን አድርጓል። እጅግ በጣም የሚያስደስት መረጃ ነው። ሁላችሁም እንኳን ደስ ያለን፣ እንኳን ደስ ያላችሁ መልእክቶችን በዛሬው ዕለት ማስተላለፍ እወዳለሁ። ኡመር ደሴ ቲዩብ ነኝ። የወገን ጦር በተለይ በራያ የሰንሰለታማ አካባቢ ከተቆጣጠረ በኋላ በተለይ ሌሊቱን የጥምር ጦሩ ባደረገው ውጊያም የሳንቃ ሲሪንቃ፣ ወልዲያ ሀራ ጎብዬ፣ ቆቦን በዛሬው ዕለት ነፃ አውጥቷል። ወደ ጨርጨርና አላማጣ እየሸሸ የሚገኘውንም የህወሓት ዘራፊ ቡድን አይቀጡ ቅጣት እየቀጣው ይገኛል። እንግዲህ የኢትዮጵያ የጥምር ኃይሎች ጥምረት ወልዲያን ጨምሮ ከተለያዩ ከተሞችን ሙሉ በሙሉ ሲያጸዳ፣ በተለይም የኢትዮጵያ የጸጥታ ኃይሎች ጥምር ወልዲያ ከተማን ጨምሮ በተለይም ሀራን፣ ሳንቃን፣ ጎብዬ፣ ሮቤት፣ ስሪንቃና ቆቦን ነው እንግዲህ በዛሬው ዕለት ሙሉ በሙሉ ከአሸባሪው የህወሓት ቡድን ነፃ ያወጣው። ይህንንም የመንግስት ኮሚኒኬሽን በዛሬው ዕለት ስራውን ከጨረሰ በኋላ ለህዝብ ይፋ አድርጓል። ይህ በእንዲህ እንዳለ ደግሞ በሌላ መረጃ የሱዳን ጦርና የአማራ ልዩ ኃይልን በሚመለከት ጀግናው ሱለይማን አብደላ እንዲህ ሲል አጋርቶናል። የሱዳን ጦር ተጨማሪ የቀሩ መሬቶችን ተቆጣጥሬያለሁ እያለ ነው።
ማንኛውም መሬት እንደተቆጣጠረ ከማን ጋር ውጊያም አድርጎ እንዳስለቀቀ ግን አይታወቅም። ጦሩ ሁሌም የሚለው የአማራ ታጣቂዎች ጋር ተዋግቼ ገለውኝ፣ ወታደር አግተውብኝ ወዘተ እያለ መቀባጠር ይወዳል። በሱዳን ድንበር ላይ ያለው መከላከያ ሰራዊት ከድንበሩ የተወሰኑ ኪሎ ሜትር ላይ እርቀት ያለው ገበሬ ነው። ንጹህ አራሽ የአማራ ገበሬ ነው። መድፍ፣ ድሽቃ፣ ታንክ የለውም። አርሶ አደር ነው። አርሶ አደርን አፈናቅሎ መሬትን አስመለስኩ ብሎ መግለጫ ይሰጣል። ዋናው ነገር ግን ጦሩ ከበፊቱ ይዞታው ወደፊት ገብቶ ተጨማሪ መሬቶችን ከአማራ ክልል ውስጥ ቀምቶ ተቆጣጥሮ ወይም ደግሞ ተቆጣጥሬያለሁ የሚለው ምንም ነገር ውሸት እንደሆነ አረጋግጫለሁ ይለናል ሱሌይማን አብደላ። ጦሩ ወደፊት አንዲት እርምጃ እንኳን አልወሰደም፣ አልመጣምም። እንዳይመጣ ደግሞ የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል መግቢያ መንገዶችን ዘግተውበታል። ልዩ ኃይሉ ከዚህ ቀደም 3 ጊዜ ወደፊት እየገባ ደቁሷቸውም ተመልሷል። መከላከያ ደግሞ ሳይፈቀድለት በረገጣ ገብቶም ታንክና ወታደራዊ መሳሪያ ሳይቀርም ቀምቷቸዋል። የተጠለሉበትን ምሽግ ሁሉ በድሽቃ ቀጥቅጦም አስለቅቆታል። ይህንን ዜና ነው ማንኛውም ሚዲያ አልዘገበውም። የእነሱ ሚዲያዎችም አፍረው አልዘገቡትም። የተለየ እንቅስቃሴ ሲያደርጉ ግን ልዩ ኃይሉ በዚህ አካባቢ የሚሳተፈው በተለይ የአማራ ልዩ ኃይል ነው። ሁሌም ቀጥቅጦ የሚያባራቸውም ልዩ ኃይል ነው። ደግሞ ሽንፈት አይወዱም። ጦራቸውም በአንድ ሰዓት ውጊያ 20 ኪሎ ሜትር ለቆ ይሄዳል። የሱዳን ወታደሮች በተለይ በአንድ ሰዓት ብቻ ከ20 ኪሎ ሜትር በላይ ፈርጥጠው ያመልጣሉ። ይህን ታሪክ የአማራ ኃይል ቢናገረው ደስ ይለኝ ነበር። እኔ ብዙውን ጊዜ የማልጽፈው ደግሞ ገጼን ብዙ ሰዎች በተለይ ሱዳኖች ስለሚቆጣጠሩትና ስለሚተረጉሙት ነው ይለናል ሱላይማን አብደላ። በተለይ ደግሞ በጎግል ተርጉመው ገጼን እየበረበሩና እንዲሁም ደግሞ የምጽፋቸውን ነገሮች ስለሚያነቡትና ስለሚረዱት ብዬ ነው ይለናል ሱላይማን አብደላ። ከ4 ቀን በፊት አንድ የተሰራን ነገር ልንገራችሁ ይለናል። የሱዳን ጦር ማንም የለብኝም እያለ ምሽግ ቁፋሮ ላይ ነበር ይላል። ይህን ያዩት ደግሞ የአካባቢው ገበሬዎች መጥተው ለልዩ ኃይሉና ለመከላከያ ሰራዊቱ ይነግሩታል። መከላከያ ትዕዛዝ ካልተሰጠው አይዋጋም። ያኛውም ኃይል ደግሞ ለመግባት ሙከራ ካላደረገ ወደፊት ገብቶ ጦርነት አይከፍትም። ከመንግስት ፈቃድ የለውም። ስለሚቆፈረው ምሽግ ልዩ ኃይሉና ፋኖ ቁጭ ብሎ ከመከረ በኋላ ለማጥቃት ይወስናሉ። ማጥቃቱ ተጀመረ። ያለማንም ማመንታት ጠዋት ሊነጋ ትንሽ ሲቀረው ማጥቃት ይጀመራል። ታዲያም በዚህን ጊዜ ልዩ ኃይሉና ፋኖ እማሱት ምሽግ ላይ ጎርፍ እንዳመጣው ዶሮ አጭደዋቸው ይመለሳሉ። ይህንን ያየው የሱዳን ጦር ወደ ኋላ ፈግፍጎ በታንክና በመድፍ ሲደበድብ አረፈደም። ደሞ እኮ የሚደበድበው የራሱ ምሽግ ነው። ልዩ ኃይሉ እና ፋኖ ስራቸውን ጨርሰው ዳር ዘልቀው ቁጭ ብለው እየሳቁ ነበር። ይችን ነገር የገዳሪፍ ከፍተኛ አመራሮችም ይሰማሉ። ባልተለመደ ሁኔታ የቀይ ጨረቃ መኪኖች ወይም ደግሞ የቀይ መስቀል መኪኖች ቁስለኛን ይዘው ወደ መሃል ከተማ ሲወስዱ ይታያል። በዚህ የተደናገጠው የአካባቢው እዝ የሚመራው ጄኔራል አብዱል ባቂ ወታደራችን ተጨማሪ መሬቶችን ከኢትዮጵያ ኃይል አስለቅቆ ሙሉ በሙሉ ተቆጣጥሮታል ሲልም ያስነብባል። ታዲያ ምን ይበል? ያ ሁሉ ሙትና ቁስለኛ በአንድ ሰዓት እንደዛ ሲነፍር ህዝቡ ምን ብሎ ያታለው? ውሸት ካልሆነ በስተቀር ሌላ ማታለያ መንገድ የለውም። ኢትዮጵያ ይህንን እውነት ስለምታውቅ የሱዳን ጦር ስለሚሰጠው መግለጫ መልስ አልሰጠችም። ምን ሊሰራልን? እንኳንም አዲስ መሬት ተቆጣጠራቸው እያልናቸው ነው። ይሄ መጻፍ የሌለበት ነገር ነው። ነገር ግን የህወሓትና የግብፅ ሚዲያዎች የሱዳን ጦር ተጨማሪ መሬቶችን ተቆጣጠሩ ብለው ሲያራግቡት ደግሞ ህዝባችን እውነታውን እንዲያውቀው ያህል ነው ሲል በተለይ ሱላይማን አብደላ እነዚህን መረጃዎች ለመጻፍ የተገደድኩት ህዝባችን የተረጋጋና በተለይም ደግሞ የተዛባ መረጃዎችን እንዳይሰማና በተዛቡ መረጃዎች አሁንም እንዳይታለልና እውነተኛውን ነገር ማወቅ ስላለበት ነው በማለት ትክክለኛውን መረጃ አጋርቶናል። ይህ በእንዲህ እንዳለ በሌላ በኩል አዲስ አበባ ነገ የሚዘጉ መንገዶችን ይፋ አድርጋለች። በተለይም በአዲስ አበባ መንገዶች በነገው ዕለት ይዘጋሉ። ሰላም ይስፈን፣ በሴቶችና ህጻናት ላይ የሚደርስ ጥቃት ይቁም በሚል መሪ ቃል ነገ ታህሳስ 10 ቀን 2014 ዓ.ም በመስቀል አደባባይ ወይም ደግሞ በህዝባዊ አደባባይ ሰልፍ ይካሄዳል። ሰልፉ በሰላም እንዲጠናቀቅ የጸጥታ አካላት አስፈላጊውን ዝግጅት አጠናቀው ወደ ስራ መግባታቸውን የአዲስ አበባ ፖሊስ አስታውቋል። ፕሮግራሙ ተጀምሮ እስከሚጠናቀቅ የተወሰኑ መንገዶችም ለተሽከርካሪ ዝግ እንደሚሆኑም ገልጿል። የሚዘጉ መንገዶችም ከንጋቱ 11 ሰዓት ጀምሮ ይፈጸማሉ። በተለይ ከመገናኛ እስከ ህዝባዊ አደባባይ ወይም ደግሞ መስቀል አደባባይ የሚወስደው መንገድ ከቅዱስ ዑራኤል ቤተክርስቲያን ላይና ታች መንገዶች ይዘጋሉ።
ከቦሌ ወደ መስቀል አደባባይ ወይ ደግሞ ወደ ህዝባዊ አደባባይ የሚወስደው መንገድም ከኦሎምፒያ ላይ እና ታች መንገዶችም ዝግ እንደሚሆኑ አስታውቋል። ከ4 ኪሎ ውጪ ጉዳዩ ወደ መስቀል አደባባይ የሚወስደው መንገድ ብሔራዊ ቤተ መንግስት በመሆኑ ይህም መንገድ እንደሚዘጋ አስረግጠዋል። በዚህም የተነሳ ከ4 ኪሎ ውጪ ጉዳዩ ወደ መስቀል አደባባይ ስለሚወስደው መንገድም በብሔራዊ መንግስት በኩል ስለሆነ መንገዱ እንደሚዘጋም ይፋ አድርጓል። ከአዊ ካሳንቺስ ወደ መስቀል አደባባይ የሚወስደው መንገድም ከካሳንቺስ መብራት ድረስ እንደሚዘጋም ተነግሯል። ከሜክሲኮ ለገሃር ወደ መስቀል አደባባይ የሚወስደው መንገድ ለገሃር ትራፊክ መብራት ላይም ዝግ ተደርጓል። ከሰንጋ ተራው ብሔራዊ ቲያትር ስቴዲየም የሚወስደው መንገድም ንግድ ባንክ ዋናው መስሪያ ቤት አካባቢ እሱም እንደሚዘጋ አስረግጧል። ከቸርችል ጎዳና ፖስት ቤት ወይም ደግሞ ሀራምቤ ሆቴል ወደ መስቀል አደባባይ የሚወስደው መንገድ ሀራምቤ መብራት አካባቢ ላይ ተዘግቷል። ከጎተራ ወደ መስቀል አደባባይ የሚወስደው መንገድ ለከባድ ተሽከርካሪ አጎና ሲኒማና ለቀላል ተሽከርካሪ ጥላሁን አደባባይም ዝግ ሆኗል። ከዚህ በተጨማሪም ከዛሬ ምሽት 12 ሰዓት ጀምሮ በመስቀል አደባባይ ዙሪያና በእነዚህ መንገዶች ላይ ተሽከርካሪን ለአጭርም ሆነ ለረጅም ሰዓት አቁሞ መሄድም የተከለከለ ነው ሲል የአዲስ አበባ የመንገዶች ባለስልጣን በዛሬው ዕለት የሚዘጉ መንገዶችን ይፋ አድርጓል። በነገው ዕለትም ሰልፉ ይካሄዳል። በሌላ በኩል በደሴ ከተማ የባንክ አገልግሎት ተጀምሯል። በተለይ ፒያሳ ያለው የኢትዮጵያ ንግድ ባንክ በዛሬው ዕለት አገልግሎት ሲሰጥ ውሏል። የሐይቅና የቤስቲማ ከተሞች የኤሌክትሪክ መስመር ጥገና በአስተማማኝ ሁኔታ ተጠናቋል። የንግድ ቤቶችም ስራቸውን ለመጀመር ዝግጅታቸውን እንዳጠናቀቁ መረጃዎቹ ደርሰውናል። ይህ በእንዲህ እንዳለ በሌላ በኩል ደግሞ በተለይ አሸባሪውና ወራሪው የትግራይ ቡድን በጋሸና በኩል አሁንም ርዝራዦች እንዳሉ ምንጮቻችን አረጋግጠዋል። ምንም እንኳ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ እንዲሁም ደግሞ የአፋር ልዩ ኃይልና ሚሊሻ ከህዝባዊ ሰራዊት ጋር የአሸባሪውን የህወሓት ቡድን በተለይ በአማራ ክልል በሰሜንና በደቡብ ወሎዎች እያጸዳው ቢገኝም አሁን ግን ተረፈ ጁንታዎች እንዳሉ ምንጮቻችን አረጋግጠዋል። ህወሓት ደላንታ አካባቢ ኃይል እንዳለውም እየተነገረ ነው። በተለይ በትናንትናው ዕለት በጋሸና፣ ላሊበላና ወልዲያ ባለው ሶስት ማዕዘን ውስጥም የነበረው ኃይሉ በሶስቱም አቅጣጫ ተገርፎና ተደብድቦ ወደ ሙጃና ወደ በደጋ ሐሙሲት በአቅምም በቦታም አንሶ ተቀምጧል። በተለይ ላሊበላ ወጣ ብሎም የተበታተነ ኃይል እንዳለም ለማወቅ ተችሏል። ምናልባት ሐሙሲትና ድልብም ያለው ወደታች ወደ ሙጃ ወርዶ ላሊበላ ዙሪያ ያለውን ጦር ሰብስቦ ወደ ሰቆጣ ለመሻገርም እየሞከረም እንዳለ ተረጋግጧል። በተለይ እዛ ያለው መከላከያም ይህ ይጠፋዋል ብለን አናስብም። ነገር ግን አሁንም ቢሆን የአሸባሪው የህወሓት ቡድን በየቦታው ተቆራርጦ በተለያዩ ቦታዎች ላይ ተከማችቶ ይገኛል። ይህንን የማጽዳት ስራ ደግሞ መከላከያ ሰራዊቱ፣ የአማራ ሚሊሻ፣ ፋኖ እንዲሁም የአፋር ህዝባዊ ሰራዊት ከአጠቃላይ ህብረተሰባችን ጋር በመቀናጀት አይቀጡ ቅጣት እየቀጣው ይገኛል። ይህ በእንዲህ እንዳለ በሌላ በኩል ደግሞ ወደ አላማጣ፣ መሆኒ፣ ኮረምና ማይጨው በተለይ አሸባሪው የህወሓት ቡድን እየፈረጠጠና ማምለጫ መንገዶችን እየፈለገ እንደሆነ ምንጮቻችን አረጋግጠዋል። በተለይ ከተለያዩ ቦታዎች ላይ ሲቀጠቀጥና የተገደለው ተገሎ ወይም ደግሞ እጅ የሰጠው እጁን ሰጥቶ የተረፈው እግሬ አውጭኝ ብሎ ወደ እነዚህ አካባቢዎች መሸሹ ተሰምቷል። ከዚህም የተነሳ በተለይ መከላከያ ሰራዊት አሁንም እየተከታተለም ጉዞውን ቀጥሏል። ይህ በእንዲህ እንዳለ ደግሞ በሌላ በኩል በተለይ ዘራፊዎቹ ከነዘረፉት ንብረታቸው ተደምስሰዋል። በሌላ በኩል ስለ ጌራና ባለሽርጥ ለባሾቹ ገድልም በርካታ መረጃዎች እየወጡ ነው። በተለይ ስለ እነዚህ ሽርጥ ለባሾች ገድልና ጀግንነት የተወሰኑ መረጃዎችን ላካፍላችሁ። የሀብሩ ወረዳ የጌራና ሚሊሻዎች አሸባሪው የትህነግን ቡድን የዘረፈውን ንብረት አውድመውታል። የሽብር ቡድኑ ከየት አካባቢ የዘረፈው እንደሆነ ያልታወቀም ሁለት ተሳቢ መኪና ጤፍና አተር ጭኖ ከላይ ደግሞ ታጣቂዎቹን በመያዝ ምሽት ላይ ወደ መቀሌ ሲገሰግስ የጌራና ሚሊሻዎች በሀብሩ ወረዳ ሊብሶን ቀበሌ ላይ አስቁመው ጦርነት ገጥመውት ነበር። በተለይ ሚሊሻዎቹ ቦምብ በመወርወር ሁለቱ ተሳቢ ላይ እህል እስከ ጫኑ ታጣቂዎቹ ድረስ አውድመውታል። የአካባቢው ሚሊሻ የአሸባሪ ህወሓት ቡድን በተለይ ወረራ ከፈጸመበት ጊዜ ጀምሮ ከጥምር ጦሩ ጋር ጠላትን ድባቅ በመምታት አኩሪ ገድል እየፈጸሙ ይገኛሉ። አሁንም የሽብር ቡድኑ በገባበት ተከትለው በመግባት ግብዓተ መሬቱን ለማፋጠን እየተዋጉ መሆኑን የሀብሩ ወረዳ ሊብሶ ቀበሌ ነዋሪዎችም ተናግረዋል።
በተለይ ባለሽርጡ የጊራናና የመርሳ እንዲሁም ደግሞ አጠቃላይ የሰሜን ወሎ ባለሽርጣሙ ጀግኖቹም አሁንም ታላቅ ገድል እየፈጸሙ ይገኛሉ። በተለይ አሸባሪውን የህወሓት ቡድን መፈናፈኛ አሳጥተውታል። በተለይም የጫነውን እህል ወይም ደግሞ ጓዝ ይቅርና ህይወቱን እንኳን ለማዳን እጅግ በጣም ተገዷል። በተለይ መውጫ ቀዳዳ ያጣ አሸባሪ የህወሓት ቡድን እነዚህ ባለሽርጣሞች ምን አይነት ክፉ ናቸው እያለም እንደሚገኝ ምንጮቻችን አረጋግጠዋል። በተለይ መውጫ ቀዳዳ አጥቶ በየገደሉና በየተራራው እንደ ዝንጀሮ በተለይ ህይወቱን ለማትረፍ በየጥሻውና በየገደሉ እየተንጠለጠለም እዛ ድረስ ሳይቀርም ባለሽርጣሞቹ እየለቀሙት ይገኛሉ። ክቡራት አድማጮች፣ የተመረጡት መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ቲዩብ ነኝ። ለዩቱብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ በዚሁ እሰናበታለሁ። السلام عليكم ورحمة الله وبركاته።